እንኳን ደህና መጣችሁ። አንዳንዶቹን እንዲሁ በጓደኝነት እንገናኛለን፣ ግን እንደዚህ ተሰብሰብ ብሎ ጀግኖቻችንን ሳይ በጣም ልቤ ሞቋል። የሆነ ነገር እንትን ይላል። ክቡር ዶክተር አሸብር፣ ደሬ እህታችን፣ እኔ ደሬ ነው የምለው ሁል ጊዜ፣ እና ሌሎችም በየደረጃ ያላችሁ የአትሌቲክ ፌዴሬሽን አመራሮች፣ ጀግኖቻችን፣ ወደ ኢፌዴሪ አየር ኃይል እንኳን ደህና መጣችሁ ማለት እፈልጋለሁ። በእኔ እምነት ደሬ የኦሎምፒክ ሜዳሊያ እንደወሰደች፣ አንድ ሁለት ሜዳሊያ እንደወሰደች የሆነ ሀገር ተሽጣ ሄዳ ልትሮጥ ትችላለች። በጣም ከፍተኛ ባለሀብትም ልትሆን ትችላለች እስከ ዛሬ። ነገር ግን ለደሬ ዛሬ ያለችበት ክብር በምንም አይነት በገንዘብ አይለወጥም። በምንም አይነት በገንዘብ አይለወጥም። ይለወጣል ብዬ አላስብም። So ለሀገር ማገልገል፣ ሀገርን ማክበር፣ ለሀገር ባንዲራ መሞት ዛሬ አይታያችሁም። የሆነ ጊዜ ሀገር ይከፍላቸዋል፣ ህዝብ ይከፍላቸዋል፣ ህዝብ ይከፍላቸዋል። ለዛ ነው ዛሬ የሚደርስባችሁን ጫና ሊሆን ይችላል፣ የቤተሰብ ሊሆን ይችላል። አንቺ ወጥተሽ ወይ አንተ ወጥተህ የሆነ ቦታ ተሽጠ ገንዘብ ብታመጣ የሚል ሰው ሊኖር ይችላል። ለሀገር መሞት ጥቅሙ በሆነ ጊዜ ላይ እዚህ ያሉት አመራሮች ሳይሆን ሀገር ነው የምትከፍላችሁ። ለሀገር ነው የምትሞቱት፣ ለሀገር ነው የምትሰሩት። So በድጋሜ ጀግኖቻችንን ስላየሁኝ፣ እናንተን በዚህ አይነት ሁኔታ ስላየኋቸው ልቤ ሞቋልና እናንተንም ለፓሪስ 2024 እንኳን አደረሳችሁ። አብረን ሆነን ደግሞ ሜዳሊያውን እንሰበስባለን የሚል እንትን አለ። እንኳን ደህና መጣችሁ። አየር ኃይል እዛ ጋር እዩት። በእንግሊዘኛ ምን ይላል? "The sky is ours" አይደለ? በአማርኛ ደግሞ የአየር ኃይል motto ምን ይባላል? ሰማዩም የኛ ነው። ሰማዩ የኛ ነው። የዘንድሮ ፓሪስ 2024 ደግሞ ሜዳሊያው የኛ ነው የሚል motto ለጥፉ። ያዙ ደረታችሁ ላይ፣ ሜዳሊያው የኛ ነው፣ የኢትዮጵያ ነው፣ የኢትዮጵያ ነው። So ያንን ከያዛችሁ በእርግጠኝነት እሷን ለማግኘት ሁሉም ሰው ይለፋል ማለት ነው። እኛ የምንለፋው ሰማዩን ላለማስደፈር ነው። ምድር ኃይላችን ምድሩ እንዳይደፈር ነው። እኛ ደግሞ ሰማዩ እንዳይደፈር፣ በምንም አይነት እኛ እያለን ሰማዩ አይደፈርም፣ ሜዳሊያውም አይደፈርም ማለት ነው። ቅድም 209 ብሏል። 309 ይምጣ አናስደፍርም፣ ሜዳሊያችን አይደፈርም። So ለዛ ነው እንትን ማለት ያለባቸው። እኛ ይሄን ስቴዲየም ስንሰራ እውነት ለመናገር እንደዚህ ሰው እንትን ይላል ብለን አይደለም። ሁለት ነገር ይዘን ነው። አንደኛ የኢትዮጵያ አየር ኃይል በሁሉም፣ በአውሮፕላኑም፣ በአካባቢውም፣ በስፖርት ማዘዋተሪያውም፣ በመዝናኛውም ለኢትዮጵያ የሚመጥን መሆን አለበት ብለን ነው ቱታ ለብሰን ወደ ቁፋሮ የገባነው። ለኢትዮጵያ የሚመጥን አየር ኃይል መገንባት አለብን ብለን ነው የሰራነው። እንዳላችሁት በጣም በአጭር ጊዜ በጉልበት፣ በሰራዊት ጉልበት ነው የተሰራው። ስለዚህ ለሀገርም ጠቀመ ማለት ነው። እጅግ በጣም ደስ ይለናል። እዚህ ያለን አመራሮችም ሰራዊቱን መርታችሁ፣ ሰራዊቱን ቀስቅሳችሁ፣ አብራችሁ ተሸክማችሁ የሰራችሁትም እጅግ በጣም ደስ ይለኛል። በተለይ ደግሞ ሜዳሊያ ብናፍስበት ደግሞ ከዛ በላይ ደግሞ ደስ ይለኛል። ኢትዮጵያ በታሪኳ የምትታወቅባቸው መሰረታዊ ነገሮች አሉ። አንድ፣ ጥንታዊ ሀገር ነን። ጥንታዊ ሀገር ነን እኛ። የትም ሀገር አሁን ሄዳችሁ የምትወዳደሩበት ሀገር ብትጠይቁ ከ200 250 በላይ እድሜ የላቸውም። በጣም ዛሬ ግዙፍ ሆኖ እኛን የሚያስፈራሩ፣ እኛ ከ3000 በላይ እድሜ ያለን። መልክዓ ምድራችን፣ የህዝብ ስብጥር፣ ቋንቋችን፣ ባህላችን፣ ሃይማኖታችን እንደተጠበቀ ሆኖ ሶስት ነገሮች ግን በጣም መሰረታዊ ናቸው። አንዱ አለመገዛታችን ነው። የሆነ ቦታ corner፣ ዓለም corner ሄደን "Where are you from?" ይላል። ኢትዮጵያ፣ ኢትዮጵያ ያቺ ያልተገዛች ሀገር፣ በዚህ ነው የምንታወቀው፣ ያልተገዛች ሀገር። ሁለተኛ የኢትዮጵያ አየር መንገድ ነው። ታውቃላችሁ አይደለ? እኔ የትም ሄጄ፣ የትም ቦታ ሄጄ "Where are you from?" ስል፣ "From Ethiopia" ስል፣ "ኦ፣ አየር መንገዳችሁ በጣም አሪፍ ነው፣ በጣም በጣም ደስ ይላል" ይላሉ። ሶስተኛ እናንተ ናችሁ። አረንጓዴ ጎርፍ፣ አረንጓዴ ጎርፍ።
ማንም ሰው ኢትዮጵያን የማያውቃት፣ ስለ አበበ ቢቂላ፣ ስለ ቀነኒሳ፣ ስለ ኃይሌ ገብረስላሴ፣ ስለ ደራርቱ የማያውቅ የለም። ይገርመኛል እኔ። So ይሄ መለያችን ናችሁ፣ እናንተ ለኢትዮጵያ በጣም መለያችን ናችሁ። ለዚህ ነው ደስ የሚለን ሁል ጊዜ ጠረጴዛ የምንደበድበው፣ ብርጭቆ የምንሰብረው እናንተ ስትሮጡ መለያችን ውስጣችን ስላላችሁ ነው። እንወቅሳችኋለንም። ለምንድን ነው የምንወቅሳችሁ? ለተቀማጭ ሰማይ ቅርቡ ነው ይባላል። ቁጭ ብለን እንደዛ ስንል ሁሉም ነገር ለምን እንዲህ አታደርግም አንተ ምን አይነት ነው ብለን እንትን ውስጥ እንገባለን። ለተቀማጭ ሰማይ ቅርቡ ነው፣ ለእናንተ ግን ፈተና ውስጥ ናችሁ። የወታደር ልንገራችሁ መልእክት እንዲሆናችሁ። ወታደር once ያው ላብ ምናምን ብቻ ሳይሆን ህይወቱን ሰጥቶ ነው የገባ፣ ሰጥቶ ነው የገባ። ለምሳሌ ይቆስላል አንድ ወታደር ወይ የሆነ ሻምበል አዛዥ ይቆስላል። ቆስያለሁና ደህና ሁኑ አይልም። የቆሰለበት ቁጭ ብሎ ያዋጋል። የቆሰለበት ቁጭ ብሎ ያዋጋል። የሚሞት ከሆነ መሞቻ እንትኑ ከደረሰስ አደራ ብሎ ለሚቀጥለው ሰጥቶ ያልፋል፣ ይሞታል። የእናንተም ትንቅንቅ ከዛ የሚተናነስ አይደለም። የእናንተም ትንቅንቅ ከዛ የሚተናነስ አይደለም እና ምን ያክል ረዥም ኪሎ ሜትር እንደዚህ በእልህ መሮጥ እንትን ይላል። ይሄ ከባድ እንደሆነ ሆነ ይሄ ግን በ training ቅድም ዶክተር ባሉት መልክ ይመጣል። በጣም well discipline ሆናችሁ ይሄን አንድ ወር ተኩል በጣም በከፍተኛ ዲሲፕሊን ከተጠቀማችሁ ታልፋላችሁ። እንትኑን እናፍሰዋለን፣ ሜዳሊያውን እናፍሰዋለን። So ለእናንተ የምመክራችሁ ነገር እቺ ጊዜ አጭር ጊዜ ናት። አንድ ወር ተኩል ከ20 ማለት በጣም አጭር ጊዜ ነው። ስለዚህ ተጠቀሙበት። ሜዳሊያ ካመጣችሁ እንደምንደሰት ሁሉ lose ካደረግን የመጀመሪያ የሚከፋት አፍሪካ ናት። የመጀመሪያ፣ ምክንያቱም አውሮፓ ላይ ነው እኮ የምትወዳደሩት። የመጀመሪያ የሚከፋው አፍሪካን ነው። ቀጥሎ የሚከፋው ኢትዮጵያን ነው። ቀጥሎ የሚከፋው ፌዴሬሽኑ ነው። እኛም በደረጃችን ይከፋናል። እኔም እንደ ግለሰብ ይከፋኛል lose ካደረግን። ያዙ ይሄን በደረጃ። ስለዚህ ከዛሬ ጀምሮ በምትፈልጉ ድጋፍ እንሰጣለን። እኛ የምትፈልጉ ድጋፍ፣ በርቱ። ፈጣሪ ከእናንተ ጋር ነው፣ እኛም ከእናንተ ጋር ነን። ሜዳሊያውም የኛ ነው የሚል ዛሬ print ተደርጎ በእያንዳንዱ ሰው ቲሸርት ላይ ይቀመጥ። ሜዳሊያው የኛ ነው፣ የማንም አይደለም። Thank you፣ አመሰግናለሁ።